በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእንተ ምንት ንሕነ ስእነ አውጽኦቶ፣ እኛ ማውጣቱ ለምን ተሳነን? የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማቴዎስ የጻፈው ምዕራፍ 17 ቁጥር 18። አዎ፣ እኛ ማውጣቱን ስለምን አቃተን? አዎ፣ ይህን ቃል የተናገሩት አባቶቻችን ሐዋርያት ናቸው። ሊናገሩበት የቻሉት ምክንያት ከቁጥር 14 ጀምሮ ጌታ ወደ ደብረ ታቦር ወጥቶ ሲመለስ አንድ ልጁ የታመመበት እየወደቀ እየሰገደ እየተነሳ ልጄን ማርልኝ ይቅር በልልኝ እያለ ወደ እግዚአብሔር ሲቀርብ፣ እንግዲህ ከሐዋርያት ከክርስቶስ ጋር ከተነጋገሩ በኋላ የልጁ በሽታ ከተወገደ በኋላ እኛ ይህንን ማውጣት ያቃተን የእኛ ድካም ምንድን ነው ነው ያሉት። እንግዲህ ይህን አርዕስት ወቅታዊ አድርጌ ዛሬ በልጆች ዙሪያ ብዙ እሳት የነደደ፣ ሰይጣን ወደ ውሃ እየጨመራቸው ወደ ገደል እየጣላቸው ስላለ ነው። እንግዲህ አባትየው ጌታ ከመምጣቱ ከደብረ ታቦር ወርዶ ከመገናኘቱ በፊት ወደ ሐዋርያት መጥቶ እባካችሁ ልጄን ክፉ ሰይጣን እያሰቃየብኝ ነው ቢላቸው፣ ያው ርዕሱ ላይ እንዳየነው ማውጣት አልቻሉም። ለምን ቢባል ያው መልሱ ክርስቶስ የተሰጠው መልስ አለ። እንግዲህ ክርስቶስ ሲመጣ ያቀረበው ልጁ እንዴት ይሰቃይ እንደነበረ፣ በጣም ልጄን ይቅር በለው ካለ በኋላ ተሣሀል ሊተ ወልድየ፣ ይቅር በልልኝ ማርልኝ ካለ በኋላ እስመ እኩይ ጋኔን አኀዞ ወያንገረግሮ፣ ክፉ የሰው ልጆች ጠላት ቢሰኛ ጋኔን ልጄን ይዞብኛል። ወመብዝኅቶሰ ያወድቆ ውስተ እሳት፣ ብዙ ጊዜ በእሳት ይጥለዋል። ሰው ወጥቶ እናቱ ወደ ውጭ ስትወጣ እሳት ውስጥ ይጨምረዋል። ወቦ አመ ያወድቆ ውስተ ማይ፣ በፈላው ውሃ፣ ውሃ ተጥዶ ሳለ በፈላው ውሃ ላይ ይጨምረዋል። ወደ ደቀ መዛሙርትህ አመጣሁት፣ ወአምጻእክዎ ኀበ አርዳኢከ ወስእኑ ፈውሶቶ፣ ወደ ደቀ መዛሙርትህ ያድኑልኛል ብዬ አመጣሁት፣ አልቻሉም አለ። ከዚህ በኋላ ይሄ የማያምን አሉተኛ፣ ሴሰኛ፣ ከዳተኛ ትውልድ እስከ መቼ? ኦ ትውልድ ኢአማኒት ወዕሉት፣ የማታምን ከዳተኛ አሉተኛ ትውልድ እስከ ማእዜኑ እሄሉ ምስሌክሙ፣ እስከ መቼ እናንተ ጋራ እኖራለሁ? ወእስከ ማእዜኑ እትዔገሠክሙ፣ እስከ መቼስ እታገሳለሁ? እኔ እያለሁማ እኔ ሰራው የለ፣ እኔ ሳልኖር ነው እንጂ ስራ መስራት ብሎ ገሰጻቸው፣ ሐዋርያትን ማለት ነው። ከዚህ በኋላ አምጽእዎ ሊተ፣ ወደ እኔ አምጡት አለ። ወደ እኔ አምጡት። ያ ጨረቃ እያየ ሰይጣን የሚያሰቃየውን ብላቴና ወደ እኔ አምጡት አለ። ወደ እሱ አመጡት። ገሰጾ፣ መንፈስ ርኩስ ውጣ ሲለው አንፈራግጦት ወጣ ይላል። ከዚህ በኋላ ነው ሐዋርያት ለየት ብለው ከሰው ሲለዩ ለብቻቸው መምህር በይነምንት ስእነ ንሕነ አውጽኦቶ፣ ይህን ርኩስ መንፈስ ማውጣት የተሳለን ምን ሁነን ነው አሉት። እመብክሙ ሃይማኖት መጠነ ህጠተ ሰናፔ፣ ሃይማኖት ስለጎደላችሁ ስላላመናችሁ፣ በእንተ ሕጸተ ሃይማኖትክሙ እመብክሙ ሃይማኖት መጠነ ህጠተ ሰናፔ፣ የሰናፍጭ ቅንጣት ታህል ሃይማኖት ቢኖራችሁ ይህን ርኩስ መንፈስ ውጣ ብትሉት ይወጣል ካለ በኋላ ለዚያ መተርጎሚያ እመብክሙ ሃይማኖት ወትብልዎ ለዝ ደብር፣ ይህንን ተራራ ፍልስ እምዝየ ኀበ ከሃ ወይፈልስ፣ ከዚህ ተነስተህ ወደዚያ ሂድ ብትሉት ተራራውን ይሄዳል አላቸው። ከዚህ በኋላ ዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት ይላል። እዚህ ላይ አባቶች የተራራውን በቃል የተነገረውን ተደርጓል ይላሉ። በጌታችንም ጊዜ ተደርጎ ነበር፣ አልተጻፈም። ነገር ግን በሌላ ጊዜ ደግሞ እንደዚሁ ይህን ሲያስተምሩ ሌሎቹ እንዴ እንዴት እንዲህ ሊሆን ይችላል እያሉ ሲተቿቸው በአብርሃም ሶርያዊ ጊዜ አብርሃም ሶርያዊ የሚባል መንፈሳዊ ሰው ነበረ። የእሱ ደግሞ አይሁዳዊ ወዳጅ ነበረው ይላሉ። አብርሃም ሶርያዊ አይሁዳዊ ወዳጅ ነበረው። ለሁለቱም ደግሞ ንጉሠ ተንባላት የአሕዛብ ንጉሥ ወዳጅ ነበራቸው እና ሁለቱም አብርሃም ሶርያዊም ዕብራዊውም አይሁዳዊውም ሄደው እዚያ ክርክር ሲገጥሙ አብርሃም ሶርያዊ እንዲያው ምላሽ ያሳጠዋል ለዚያ አይሁዳዊ። እና ከዕለታት አንድ ቀን አብርሃም ሶርያዊ በሌለበት የአይሁዳዊ ገብቶ ለንጉሱ ነገር ሰራ። ምንድን ነው? እኒህ ክርስቲያን እኮ እምነታቸው ደካማ ነው። የተጻፈ ጽሑፋቸው አለ፣ እንደዚህ ተራራ ይፈልሳል ይላል፣ የማያደርጉትን ይላል። አሁን ያ ንጉሥ ይህንን ይይዝና ሁል ጊዜ ለጥያቄ አብርሃም ሶርያዊን ሲፈልገው ጥያቄውን ይረሳዋል። አብርሃም ሶርያዊን ሲያገኝ ጥያቄው ይጠፋል። ጥያቄውን ሲያስብ አብርሃም ሶርያዊ ይጠፋበታል። በዚህ ጊዜ አጋጣሚ አንድ ቀን ጥያቄውም አብርሃም ሶርያዊም እዚያው ፊቱ ተገኙለት። አባቴ እንዲያው አንድ ጥያቄ ነበረኝ። ጥያቄውን ትዝ ሲለኝ አንተ አትኖርም፣ አንተ ስትኖር ጥያቄው ይጠፋብኛል አለው። እንግዲህ ዛሬ አንተም ጥያቄውም አለ ልጠይቅህ አለ። እሺ ይልና እንዲህ የምትል መጽሐፍ አለቻችሁ፣ ተራራ አፍልሱ ይፈልሳል ይቻላል የሚላል። አዎ። ታፈልሳላችሁ? አዎ። እስቲ እንግዲህ ሰርት ምን ያህል እንዲህማ ከሆነ የዚህ ሁሉ ክርስቲያን ሃይማኖት ምን ያህል የሚመጠን ምን ያህል ይሆን? እስቲ አሳየኝ አለው። እሺ ቀጠሮ ስጠኝ ይለዋል። 3 ቀን ስጠኝ አለው። በ3 ቀን ይሄድና እመቤታችን ስዕል ሲማጠን የለም ይሄ ለአንተ አይሆንም፣ ስምዖን ዘአሐቲ ዓይኑ አንድ አይናው ስምዖን መናኙ ባለ ትሩፋቱ እሱ ዘንድ ሂድ፣ ገበያ ሂዶ እንጨት ሲሸጥ ታገኘዋለህ፣ እሱን ንገረው፣ እሺ አይልህም እመቤቴ ልካኝ ነው በለው አለው። ልክ እንዳለችው ሂዶ ገበያ እያለ በስተኋላ ሂዶ ልብሱን ሲነካ ዞር ብሎ አይቶ አንተ እንደው ምንድን ነው ክብሩ እንዳይገለጥ ከንቱ ውዳሴ እንዳይደርስበት ለምንድን ነው ድሃ በሀገራቸው አይኖርም ሲል፣ አይ እኔ እኮ እመቤታችን ልካኝ ነው እንጂ እኔ አይደለሁም ይለዋል። ነው እንዲህ አለ። አዎ።
በል እንግዲያ ለአንተ አይሆንልህም ስምዖን፣ ለአንተ አይሆንልህም የተባለውን እመቤታችን እንዳለችው በል ሂድ እና ሕዝብን አሕዛብን ግራ ቀኝ አቁምልኝ፣ አንተ እኔን ታያለህ፣ አንተን ሕዝቡ ያያል። 42 ኪርያላይሶን አድርሱና በዚያ ጊዜ እኔን ተመልከት፣ ሕዝቡ ደግሞ አንተን ያያል ብለው ያን እንደተባለው ጸሎቱን አድርሰው ሲሰግዱ አብሮ ተራራውም ይሰግዳል፣ ሲነሱ አብሮ ብድግ ይላል መሬቱ ለቆ። ከዚህ በኋላ በአካባቢያቸው ውሃ ጎርፍ እየሞላ ያስቸግር ነበር። እዚያ ሄደህ ግድብ ሁን ብለው አዘዙት። ተራራ ሆዶ እንደዚህ ሆነ ይባላል። እንግዲህ ዛሬ ይህ ርዕስ አንደኛ ወቅቱ ያው እንደሚታወቀው ወላጆች በስቃይ ላይ ያሉበት ነው። ለልጆቻቸው ወዴት መሄድ ግራ ገብቷቸው ይህ ቃል ዛሬ ስለ ልጆቻቸው፣ ልጆቻቸው እሳት ውስጥ እየገቡ፣ ውሃ ውስጥ እየገቡ፣ ወቅቱ የምናየው የዛሬው ወቅት መቼም እንደ ትናንቱ በተጣደው ውሃ ላይ አይደለም፣ ሌላ ውሃ ነው፣ ሌላ እሳት ነው ዛሬ። እና ይህንን ብንሰማ ያለመሰልቸት፣ አዎ፣ ይህ ሰውዬ አልሰለቸም። ወደ ሐዋርያት ቢመጣ ሐዋርያት አላዳኑም ብሎ አልሄደም። እዚያው ሙጭጭ አድርጎ ፈጣሪውን አገኘ። ዛሬም በእውነቱ ክርስቲያን ተስፋ አይቆርጥም። ማንም ሰው ተስፋ መቁረጥ የለበትም። በሀገራችን ዛሬ ትልቅ ችግር አለ። ብዙ ሰው እሳት እየገባበት ያለ፣ ብዙ ሰው እየተቸገረበት ያለ፣ መፍትሄ ያጣ አለ። በሌላ በኩል ቤተ ክርስቲያኒቱም እየተወቀሰች ነው። ሰው እምነት ከጎደለው ምንም ማድረግ አይቻልም። ምንም ስራ መስራት አይቻልም። የተነገረውን ሁሉ ስራ ላይ መዋል አይችልም እና ወደ እግዚአብሔር ማቅረብ አለባት። ምንድን ነው ይሄ ችግር? ምንድን ነው ይሄ ድክመት? ምንድን ነው በኢትዮጵያ ላይ የመጣው? ታይቶ የማያውቅ በመጽሐፍ ያልተጻፈ መቅሰፍት ነው። ሰዎች እንደ በሽታ ሆነው ሰውን እየቀጠፉ ነው ያለ። ስለዚህ ምንድን ነው? እንጸልያለን፣ እንሰግዳለን፣ እንጾማለን። ግን ደካማ ጎኑ ምን ላይ ነው የሚለው መልስ ይኖረዋል። ምንጊዜም ቢጾምም ቢጸለይም ሃይማኖት ነው ዋናው ሁሉን ነገር ለማለት። ሃይማኖት ቢኖራችሁ የሰናፍጭ ቅንጣት ታህል ነው። እንግዲህ ሰናፍጭ በአካሏ በጣም ትንሽ ናት፣ በጣም ግን ፍጽምት ናት፣ ነቅ የላትም። ፍጹም ሃይማኖት ቢኖራችሁ ነው። ለዚህ እንደዚሁ አንድ እናት በዚሁ በማቴዎስ 15 በእውነቱ የሚያሳዝን ታሪክ አለ። በጣም እዚህ ወንድ ልጁ ነው፣ አባትየው ነው። እዚያ ደግሞ እናቲቱ ሴት ልጇ እንደዚሁ ሰይጣን አሳብዷት እያለኝ ጋኔን እያሰቃየብኝ አእምሮዋን ነስቷት እያለኝ እንደዚሁ አቀረበች ይላል። በዚያ መልስ አልሰጠም እግዚአብሔር ይላል። ምክንያቱም ስላላመነች ነው። መልስ ባለመስጠቱ ሐዋርያት ደግሞ በየትም ቦታ እግዚአብሔር በሚሰራው አሉ። ልክ እንደዚሁ ደግሞ እዚያም ቀረብ ብለው ምን ነው ፈነዋ ለዛቲ ብእሲት፣ ይችን ሴትዮ ወይም እሺ በላት ወይም እምቢ ሸኛት እንጂ ብለው አቀረቡለት። የሰጠው መልስ ለሐዋርያት ኢተፈኖኩ ዘእንበለ ኀበ አባግዕ ዘተሀጕላ ዘቤተ እስራኤል፣ ከጠፉት ከእስራኤል መንጋዎች ወይም ከእስራኤል በጎች በቀር ወደ ሌላ አልተላኩም፣ እስራኤልን ላድን ነው ሰው የሆንኩ ብሎ ተናገረ። አሁንም እቺ ሴትዮ ሳትሰለች ወሰገደት ሎቱ፣ ቀርባ ሰገደች፣ ቀርባ ሰገደች ይላል። በዚህ ጊዜ ምንድን ነው ያላት? አዎ፣ ኢኮነ ሠናየ፣ መልካም አይደለም። ነሢአ ኅብስተ ውሉድ ወኅብስት፣ ነሢአ ኅብስተ ውሉድ ወውሂብ ለከለባት፣ የልጆችን ዳቦ ለሌሎች መስጠት በጣም አይቻልም ሲላት፣ እሷም ደግሞ ምንድነው ያለችው? አዎ ከለባትኒ ይበልዑ እምፍርፋራት ዘወድቀ እማእደ አጋእዝቲሆሙ፣ ውሾችም እኮ ከጌቶቻቸው የተረፈውን ማዕድ ይበላሉ አለችው። አዎን ውሻ ነኝ አመነች። ውሾችም አለ። ከዚህ በኋላ ብእሲቶ ዐቢይ ሃይማኖትኪ፣ አንቺ ሆይ ሃይማኖትሽ ትልቅ ነው አላት። እንግዲህ ምንድን ነው የሃይማኖት ትልቅነት ትንሽነት? ያው ፍጹም ነው። አዎ መልስ ስታጣ አልሄደችም። ሐዋርያትም ጠይቀው ደጅ ጠናች። ከዚህ በኋላ አዎን አለች። አዎን ውሻ ነኝ። አዎ እና ስለዚህ በአሁኑ ጊዜ ማንኛችንም የምንፈልገውን ነገር ደጅ መጥናት ያስፈልጋል። ዛሬ ወላጆች መፍትሄው ይሄ ነው። ዛሬ በልጆቻቸው በእውነት እንቅልፍ አጥተው እህል መብላት ተስኗቸው 24 ሰዓት ስለ ልጆች የሚያስቡ አሉ። መፍትሄው ወደ እግዚአብሔርን ደጅ መጥናት ነው። ግን እምነት ሲኖር ነው። ያለ እምነት እንዴት አድርጎ? አዎ ለእስራኤል የሚሆነውን ኢኮነ ሠናየ ነሢአ ኅብስተ ውሉድ ወውሂብ ለከለባት፣ የልጆችን ዳቦ ለውሾች መስጠት ለእስራኤል የሚደረገውን ተአምራት ለሌሎች አይደረግም። እና ሴትዮይቱ ብልህ ናት። ምሳሌ መስሎ ሲነግራት አዎን ውሾችም እኮ ፍርፋሪ ያገኛሉ፣ አዎ ከጌቶቻቸው ትራፊ ይበላሉ አለች። እምነት እንደዚህ ነው። ሰው ካላመነ ውሻ ነው። አዎ ሰው ዝም ብሎ ሰው እንዴት አድርጎ ከየት እንደመጣ ራሱም ካላወቀ፣ አሁን የምናየው እኮ እንደዚያ ነው። ሰው ማንነቱ ጠፍቶት በሰው ላይ የሚሰራው ውሻ እንኳ በእውነት እንደው አለ አይደለ የሚናከሰውን ያውቃል፣ የሚጮህበትን ያውቃል። ዛሬ በጣም ሰዎች በሰዎች ላይ የሚፈጽሙት ሰብአዊ ርኅራሄ የጎደለው እንኳን ክርስትና እና ስለዚህ አመነች። መጽሐፍ ቅዱስ አባቶች በትርጓሜ ጥሩ ያደርጉታል። ሶስት ነገር ይዛ መጣች። እምነት ያድንልኛል ብላ፣ ጥበብ፣ አዎ ትሕትና፣ ውሻ ቢላት አዎን አለች። ጥበብ መስሎ ቢነግራት መስላ ተናገረችው። ከዚህ በኋላ ወእምይእቲ ሰዓት ሐይወት ወልዳ፣ ከዚያ ሰዓት ጀምሮ እግዚአብሔር እስከምናምን እኮ ነው። እንዲያው ቸል ያለ የሚመስለን እስከምናምን ነው እንጂ እግዚአብሔር ማዳኑ አያልቅበትም። እግዚአብሔር ቸርነቱ አያልቅም። ግን እስከምናምን አዎ ነው። ከዚህ በኋላ ይኸው ተመሰገነች። ሁላችንም ችግር ሲገጥመን እንዲሁ በሰዎች የማይፈታ ችግር እኮ አለ። ብዙ ጊዜ በሰው ተሞክሮ በሐኪም ተሞክሮ መጨረሻው ወደ እግዚአብሔር ስንሄድ መፍትሄ የሚያገኝ ችግር አለ። ዛሬ ሁሉም ችግረኛ ነው። በተለይ ልጆችን በተመለከተ በእውነት ወላጆች ለልጆቻቸው የሚጸልዩበት ነው። ውሻ እስከመባል ነው። ለልጇ የጸለየችው ለራሱ አይኖርም። አንዳንድ ሰነፍ ካልሆነ በቀር ልጅ ከወለዱ በኋላ በልጅ እንደዚህ ውሻ እስከመባል ይደረሳል። ኑሮ ውሻ ያደርጋል። አዎ ልጅ ለማሳደግ ገበያው እንደዚያ ነው። የትም ቢሄዱ ፕሮቶኮል አያስጠብቅም። ምክንያቱም ያለ ጾም ያለ ጸሎት አይወጣም ተብሏል። ጾም ጸሎት ደግሞ እምነት ሲኖር ነው። እምነት ከሌለ ምንም በልምድ እንደው እንቅስቃሴ ነው የሚሆነው እንጂ ይህን ያህል ጸሎት እየጸለይ ዛሬ ሀገራችን ያለችበት ሕዝቡ ያለበት ወንድማማቾች በእውነት እንደ ጠላት እንደ አውሬ እየተበላሉ እና እንደው ይሄ ሁሉ አማኝ ባለበት እንዲህ ወንድሙን የሚገል ክርስቲያን፣ ሟች ክርስቲያን፣ ያመነ ሰው የሚሳነው ነገር የለም። ልክ ነው። ያመነ ማን ተሳነ? ሰማዩን ቢሆን እነ ኤልያስ ዘግተውታል። ዝም በል ሲሉ ዝም ብሏል። እነ ሙሴ ባህሩን ከፍለውታል። እነ ኢያሱ ፀሐይ አቁመዋል፣ ጨረቃ አቁመዋል። እንዴ ዛሬ ይህንን በእውነቱ ሰዎች ሰው ሰራሽ ችግር ማቆም ያቃተን ሰው ሰራሽ ነው ይሄ። እንዴ ተፈጥሮን ያቆሙ እንግዲህ ፀሐይን ማቆም እንዲያው ምንድን ነው? በዚያ ጊዜ እግዚአብሔር ፊት የቆምኩት ነው ያለ እኮ። ሕያው እግዚአብሔር ዘቆምኩ በቅድሜሁ አለ። ከመ ኢይረድ ዝናም በእላ መዋዕል፣ በእኒህ ወራቶች ዝናም እንዳይዘንብ አለ። ዛሬ ማን ነው እግዚአብሔር ፊት መቆም ያቃተው? አዎ ቁመናል፣ ግን ምን ጎሎን ነው? አዎ እምነት ነው። አዎ እምነት ነው። እና ስለዚህ በእውነት ይህ ቃል በአሁኑ ሰዓት ተፈላጊ ነው፣ ወቅታዊ ነው። በተለይ ስለ ልጆች ወላጆች ግራ ከመጋባት እንደው ወደ እግዚአብሔር ቀርበው መውደቅ መነሳት ይቻላል። አዎ ወደ ደቀ መዛሙርት አመጣ ነው አልቻሉም አለ። አዎ ሰው ደካማ ነው። ሐዋርያትም ለራሳቸው በዚያ ጊዜ ገና እኮ ናቸው። መንፈስ ቅዱስን አልተቀበሉም። ከመንደር እንደወጡ ናቸው። መልሶ እዚያው መንደር ውስጥ እኮ ናቸው። ሲርባቸው ችግር ሲመጣ ወደዚያው ወደ ጥንት ግብራቸው ነው የሚሄዱ እና ስለዚህ ዛሬ መጠንከር አለብን። እግዚአብሔር አምላክ ልጆችን ከእሳት በውሃ ላይ በእሳት ላይ ከመውደቅ እንዲያድንልን መጀመሪያ እኛ ስለምን ደከምን ብለን ምክንያታችንን እንድናውቅ ፈቃዱ ይሁንልን። እግዚአብሔር ከሁላችን ጋር ይሁን።